በጣም ነው የሚያምረው አሰራሩ። እንደምትወዱት ጥርጥር የለኝም። ኢንሻአላህ አብራችሁኝ ሆኑ ማለት ነው። ከዚህም በኋላ ምርጥ ምርጥ ቪዲዮዎችን ታገኛላችሁ ከዚህ ቻናል ላይ፣ እንዳትጠፉ አበረታቱኝ እላችኋለሁ። ሰላማችሁ ይብዛ። ለሀገራችን ሰላሙን ያወርድልን። በያለንበት እኛንም አላህ ይጠብቀን፣ ሀገራችን ሰላም ያደርግልን እና
بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
ኦሜ ኦሜ ደጌ ክብሬ ናት ማረጌ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እና የተከበራችሁ የኡሙ እስማኤል ቻናል ተከታታዮች ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለሁ አልሐምዱሊላህ፣ እኔ ደህና ነኝ። እናንተስ እንዴት ናችሁ? አላችሁልኝ? አላህ በያላችሁበት የአላህ ሰላም እዝነት አይለያችሁ። እንዲሁም ውድ ክርስቲያን ወገኖቼ ሰላም ብያለሁ እና ዛሬ አዲስ ቤት እየተሰራ ነው እና እኛ ጋር እንግዳ አለብኝ ማለት ነው። ያው እንግዳ ልበላቸው ሰራተኞች ኢንሻአላህ ለእነሱ እንግዲህ ያው የምግብ እየሰራው ነው ማለት ነው። እሱ ምንድነው አሳ ጥብስ እየሰራው ነው። ያው የአሳ ጥብስ ከዚህ በፊትም ሰርቻለሁ ቪዲዮ ማለት ነው። እና መጀመሪያ ያው በደንብ ይታጠባል በሎሚ በምን በደንብ ታጥቦ ከዛ ቅመም ደግሞ የምናደርገው የአሳ ቅመም የራሱ አለው እና እርድ፣ ሎሚ፣ ከሙን፣ ኩዝባራ እነዛን ነገሮች በደንብ ካዋሃድ ነው በኋላ ከዛ በኋላ ያው ዘይት እናፈላና ወደ መጥበሻው እናስገባለን። ይኸው እንደምታዩት እየጠበስኩኝ ነው፣ ግን በሁለት አይነት መልኩ መስራት ይቻላል ማለት ነው። እና ሌላኛው አሰራሩ ይሄኛው አዎ እንደዚሁ ይጠበሳል። ከተጠበሰ በኋላ ዘይት ሽንኩርት ማለት ነው፣ ይቅርታ፣ ሽንኩርት በዘይት ይጠበሳል። በዘይት በደንብ እንትን ሳይል ቡኒ ሲሆን እናወጣውና ከዛ ሳህን እንዳያደርገን በቃ ነጭ ሩዝ ይቀቀላል። እኔም ነጭ ሩዝ ያው እዚህ ጋር ቀቅያለሁ ማለት ነው። ከዛ ያው ዛሬ በርከት ያለ ነው ብያቸዋለሁ እና ነጭ ሩዝ እንደዚህ ይቀቀላል። ከዛ ከተቀቀለ በኋላ ይሄን ሩዝ ክዳን ሳህን ላይ ስናደርገው፣ ክዳን ሳህን ላይ በምናደርገው ሰዓት ሽንኩርቱን የጠበስነውን ሽንኩርት ልክ እንደ አሳው ነው የምንጠብሰው ዘይት ላይ። ሌላኛው አሰራር ነው የምነግራችሁ ማለት ነው። እና ከዛ ሻጣ ይሉታል እነሱ፣ ያው ሻጣ ነው የሚሉት። ከዛ እንትኑ ላይ ክዳን ሳህኑ ላይ ሩዙ ላይ ማለት ነው እንደዚህ በተን እናደርገውና እናቀርባለን ማለት ነው። ይሄኛው አሰራር ደግሞ ይሄኛውም እንደዛው እንትን ነው የሚሉት ይሄ ማለት ነው። ሀምሰ ነው የሚሉት፣ ያው ቁሌት ነው። አሁን ይሄ ዘይትና ሽንኩርቱን እየጠበስኩኝ ነው። እዚህ ጋር ደግሞ ቲማቲም አለ ማለት ነው። እና ቲማቲሙን ደግሞ በእንደዚህ አይነት ሁኔታ እንከትፈዋለን በቁመት ሽንኩርቱን ልክ እንደከተፍኩት ማለት ነው። ሽንኩርቱን አሁን በእኛ ሀገር ሽሪ ምሪ ነው የሚባለው፣ በዛ መልኩ ነው እየከተፍኩት። ከዛ ይሄንን እንደዚሁ ደግሞ ሽሪ ምሪ እንከትፈዋለን ማለት ነው። እና በዚህ መልኩ እንከትፈውና ከዛም በኋላ እዛው እንትን ውስጥ ያቁላላሁት ላይ የሚያስፈልጉኝ ቅመሞች አሉ፣ ሳደርግ አሳያችኋለሁ። ማቁላላው እንትን ላይ ማለት ነው። እና በዚህ መልኩ ይከተፋል ቲማቲሙ። በደንብ ነው ያደረኩት፣ ምክንያቱም በዛ ስለሚል የምሰራው ማለት ነው። እና እንደዛ ነው እላችኋለሁ። አሁን ወደ ማቁላላት እና ውድ ቤተሰቦቼ በዚህ መልኩ ያው ቲማቲሙን ጨርሻለሁኝ። በዚህ ከትፌዋለሁ። አሁን ግን ይሄ ቅመሞች እርድ፣ ከሙን እና ማጂ፣ ይሄኛው ደግሞ የአሳ ቅመም ነው ማለት ነው። አጥብቄ አዋህደዋለሁ። እና ይሄኛው ደግሞ ሌላኛው አሰራር ነው ማለት ነው። በጣም ነው እንትን የሚለው እና ካለን ደግሞ بقدونس እና كزبرة ማለት ነው። ከትፈን ያዘጋጀነው ካለ እሱን ብናደርግም ጥሩ ነው ማለት ነው። እሱ በጣም ምርጥ ነው እንደው ለአሳ። እና እንደዚህ አቁላላና እዚህ ጋር ደግሞ አሳው እንደምታዩት እየጠበሰ ነው። ግን ጥንቃቄ ያስፈልገዋል። አሳ ስንጠብስ ስለሚፈናጠር ዘይቱ። በዚህ መልኩ እናገላብጠዋለን። አንድ ዙር ይቀረኛል ማለት ነው። ከዛ ይሄኛው ደግሞ እንደዚህ ተጠብሶልኛል። ቁሌት ማለት ነው። ያው በእኛ ቁሌት ነው። ያው ይሄኛውንም ራሱ በተለያየ መልኩ ማድረግ እንችላለን። አንደኛ አሳውን ውስጥ ልክ ስንጨርስ ቲማቲሙ ምኑ በስሎ ሲያበቃ አሳውን ወስደን ቁጭ ቁጭ እናደርጋለን ውስጡ። ሌላኛው ደግሞ ዝም ብለንም እንደዚሁ ያቁላላነውን ቆይ ሳደርግ በኋላ ላይ አሳያችኋለሁ ማለት ነው ለሰራተኞች። ኢንሻአላህ ከተመ ጨው እናደርጋለን ቲማቲሙን ካደረግን በኋላ፣ ምክንያቱም ትንሽ እንዲበስል ስለምፈልግ ማለት ነው። ያው ውዶቼ ምሳ ሰዓት ስለሆነ እየተጣደፍኩኝ ነው የምሰራው ማለት ነው። ይቅርታ። በሌላ ጊዜ ደግሞ ረጋ ብዬ እየሰራሁ አሳያችኋለሁኝ። ግን ይሄም ይገባችኋል ብዬ ተስፋ አደርጋለሁኝ። እና በዚህ መልኩ እንነሰንስበትና ትንሽ ይበስላል። ጨው ስናደርግ እንትን ላይ ቲማቲም ላይ ወዲያው ነው ሙክክ የሚለው ማለት ነው። ለመብሰል ይረዳዋል እና ትንሽ ሰዓት እከድነዋለሁ ማለት ነው። እኔ ደግሞ እስከዛ አሳውን አወጣለሁ ማለት ነው። እና እንደዚህ ሶፍት አደርጋለሁኝ ሳህኑ ላይ ዘይቱን እንዲመጥ። ከዛም በኋላ አሳውን እያመጣው እዚህ ላይ አደርጋለሁ። ይኸው እንደዚህ ነው የመጀመሪያ እንትን ያልኩት። አሁንም ጨምራለሁ። ያው በርከት ይላል ዛሬ የምሰራው። ያው የተቀመመው ነው ማለት ነው። ይሄ የቀመምኩት ነው። ያደረኩበትን ቅመሞች ያው ነግሬያችኋለሁኝ። በዚህ መልኩ እንትን እንለዋለን ማለት ነው። አሁን እቺም ትቀረኛለች፣ በሌላኛው ጠብሰዋለሁ። እሺ ውዶቼ ይሄኛው ይኸው እንደዚህ ደርሶልኛል። ይኸው እንዳልኳችሁ ብስል አለ ማለት ነው። ብዙም መበጥበጥ አይጠበቅበትም። እንደዚህ ተወሰነች እንትን ካለ በኋላ እስቲ بقدونس كزبرة ፈልጌ ደግሞ አደርጋለሁ። እሺ ውዶቼ ይሄኛው بقدونس እና كزبرة ነው አደርገዋለሁ እዚህ ላይ። በረዶ ነው፣ በረዶ ውስጥ ነበረ እና ምርጥ ነው። እሱን ስታደርጉ ካለ እናደርግ ይመረጣል። ከሌለ ግን ምንም ብዙም እንትን አይልም ማለት ነው። እና ነጭ ሽንኩርት፣ ዝንጅብል ካላችሁ ጣል፣ እኔ ስለሌለኝ አላደረኩበትም ማለት ነው። እኔ ዘይት በቃ በዚህ መልኩ እንትን ካለልኝ በቂው ነው። በጣም እንዲበስል አይፈለግም። በዚህ መልኩ ልክ بقدونس كزبرة ውን እንደጨመራችሁ የተወሰነች ሰዓት ጠብቆትና የተወሰነች ደቂቃ ከዛ በኋላ አበቃ ማለት ነው። ምክንያቱም ብዙ እንትን ማለት የለበትም፣ ይሟሟል ራሱ። ይሄን ይመስላል እንግዲህ ሻጣው የቁሌቱ እንግዲህ ይሄንን ይመስላል። አሁን ወደ ሸመቱ እና ቪዲዮ እያቆራረጠብኝ ስለሆነ ነው ይቅርታ ጠይቃለሁኝ። ስልኬ ሞልቷል እና ይኸው እንደዚህ መጥበስ ነው እላችኋለሁ የኔ ቤተሰቦች።
ቪዲዮ እንደምትወዱት ተስፋ አደርጋለሁ። Like፣ share ማድረጋችሁን አትርሱ። ትብብራችሁን አሳዩኝ። ምንም እየቆጠረልኝም አይደለም። ዩቱብ አሁን ላይ ተስፋ እያስቆረጠኝ ነው። ተባበሩኝ፣ share አድርጉልኝ፣ like አድርጉልኝ። ቅንነት ለራስ ነው። ውድ ቤተሰቦቼ ሰላማችሁን አላህ ብዝት ያድርግልኝ። እና እንግዲህ አሳ በዚህ መልኩ ይሰራል ማለት ነው። አሁን እንግዲህ ወደ እንትን ሳስገባ አሳያችኋለሁ። እቃዎቹ ላይ ለልጆች ለሰራተኞች ሳደርግ አሳያችኋለሁ። እንግዲህ አሳው በዚህ መልኩ ጨርሻለሁ ጠብሼ እና ደግሞ እንትኑ ይኸውና አሳው ይኸው እንደምታዩት እንደዚህ ሆኖልኛል ማለት ነው። አሳውና ይሄ ያው ከፈለጋችሁ እንደዚህ ቁጭ ቁጭ ማድረግ ትችላላችሁ፣ ግን እንደዛ አይደለም አደርገው። አሁን አሳያችኋለሁ አብራችሁ። እና እኔ ያደረኩት ዛሬ እንደዚህ ነው እላችኋለሁ። አሰራሩ እንግዲህ በዚህ መልኩ ነው። እኔ እንትን ማለቴን እቀጥላለሁኝ ማከፋፈሌን። ይሄ በቅዶንሱ ነው ማለት ነው። እንደዚህ እናደርገዋለን እና በዚህ መልኩ አዘገጃጅቼ ስጨርስ ደግሞ አሳያችኋለሁ። እና ውድ ቤተሰቦቼ በዚህ አይነት መልኩ እንግዲህ አሳ ይሰራል ማለት ነው። ያው እንደዚህ እኔ አሁን ሰባት ሳህኖችን ነው ያዘጋጀሁት። እዚህ ጋር አሉ፣ እዚህ ጋር አለኝ፣ እነዚህ አሉኝ እና ሰባት ሳህን ሰባት ሰራተኛ ስላለብኝ ለሰባቱ ሰባት አንድ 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 ነው ያደረኩት እና እናንተም በዚህ መልኩ መስራት ትችላላችሁ እላችኋለሁ። ውድ ቤተሰቦቼ ሰላማችሁ ብዝት ይበል። ቪዲዮውን እንደምትወዱት ተስፋ አደርጋለሁ። Like፣ share፣ subscribe በማድረግ ቤተሰብ ሁኑ። ከዚህም ሌላ ሌላ ቪዲዮዎችም ኢንሻአላህ ለማቅረብ እሞክራለሁኝ እና ይህንን ይመስላል የነበረን ጊዜ ከልብ አመሰግናለሁ። እና እንደዚህ ይኸው አሳው በጣም ያምራል። በጣም ነው የሚያምረው አሰራሩ። እንደምትወዱት ጥርጥር የለኝም። ኢንሻአላህ አብራችሁኝ ሆኑ ማለት ነው። ከዚህም በኋላ ምርጥ ምርጥ ቪዲዮዎችን ታገኛላችሁ ከዚህ ቻናል ላይ፣ እንዳትጠፉ አበረታቱኝ እላችኋለሁ። ሰላማችሁ ይብዛ። ለሀገራችን ሰላሙን ያወርድልን። በያለንበት እኛንም አላህ ይጠብቀን፣ ሀገራችን ሰላም ያደርግልን እና መልካም ጊዜ ይሁንላችሁ። ቻው።